ደስ ብሎኛል። እንኳን ደስ አላችሁ። የአንዲት ቆንጅዬ ሴት ልጅ አባት ሆኛለሁ። ያሽኮረምመኛል ሁሉ ምናምን። አባትነት ኃላፊነት ነው። ብዙ ብዙ ስለ አባትነት አስተምሬያለሁ፣ አውርቻለሁ። እንዳው የምታወቀው ከታወቅኩኝ ስለ አባት በማውራት ነው፣ በእናንተ ዘንድ ማለት ነው። እና አባት ሳልሆን ስለ አባት አወራ ነበር። አባትነት ኃላፊነት ነው እያልኩ ብዙ ጊዜ ስናገር ታውቃላችሁ። እና ያንን ኃላፊነት ፈጣሪ ፈቅዶ ሰጥቶኛል። እና ኃላፊነት መውሰድ የጀመርኩት ልጄን በስጋ ሳላገኝ በፊት ነው። ብዙ ልጆች አሉኝ እላታለሁ። ረዴት ታኮርፋለች እንደዚህ ስላት፣ ስለ ልጅ መውለድ አበክራና ፈልጋ ስታነሳልኝ እኔ ብዙ ልጆች አሉኝ እላታለሁ። የአብርሃም የስጋ ልጆችና የመንፈስ ልጆች በሚለው ትምህርቴ ታውቁታላችሁ ይህን ሀሳብ። ልጆች አሉኝ ምናምን የምለው ኃላፊነትን መወስድላቸው አካላት አሉ። ኃላፊነት ነው አባትነት። እናትነት ፍቅር ናት፣ ፍቅር ነው። እናትነት ስጦታ ነው። አሁን የአዲስ ዓመት እንትን ላይ አይደል ያለ ነው። ይሄንን ትላንትና ለልጄ ለባለቤቴ እንኳን ደስ አለሽ ስል የገዛሁት አበባ ነው። ለካ አበባ እዛ ለጩጬዋ እንትን አይሆንም፣ ለእንትን breathing እንትኗ የሚበን ነገር አለው ብለው ወደ ቤት አስመጡኝ። ለማንኛውም እዚች ጋር ቁጭ ትበል። አዎ ትፈሳለች። ውሃ አላት መሰለኝ። ብቻ ግን ለውበት እንድትሆን። ዝም በል ዝም በል፣ ስራ ይሰራል። ላይ ላይ ወደዛ። እና ኃላፊነት ስለሆነ ኃላፊነት በመውሰድ ጀምሩ። ለራሳችሁ፣ ለአካባቢያችሁ፣ ለአንዲት ሴት፣ ከዛ ያ መጨረሻ ላይ ለልጅ ሆኖ ይመጣል። እና ደስ አለኝ። ደስ አለኝ ግን አይደለም። መጀመሪያ በጣም ከፍተኛ ጭንቀት፣ ስጋት ነበረብኝ። ባለቤቴ ከዚህ በፊት እንዳነሳሁላችሁ ሁለተኛ ትዳሯ ነው የኔ። ከዛ ደግሞ አራተኛ ልጇ ነው የኔ የሚሆነው። ሶስት ጊዜ በ surgery ወልዳለች። ስለዚህ ያ surgery ይቀላ ነበር። በጣም ሆዷ ከፍ ሲል አሰጋኝ እና ጉግል ሳይ ከሶስት ጊዜ በላይ አይቻልም፣ risk ነው ምናምን ይላል። እና physician ኗን ታናግር ምናምን። ከዛ ያያም ተጨማመረብኝ። እሷም ደግሞ እዛ ቅዱ አካባቢ አመመኝ አለች። ሳየው ቀልቷል። በቃ terror በ terror ሆንኩ ማለት ነው። አንድ ነገር ብትሆንስ የሚለው አስጨነቀኝ እና ጽሁፍ አድርጌ አጋርቼዋለሁ ፌስቡክ ላይ። ከዛ እሷም ስትጨነቅ አያታለሁ፣ ብዙ አይታወቅባትም። ምን አደረግኩኝ? እዚህ group page ኡ ላይ Confess First ላይ እንደማስደርገው diary ጻፊ አልኳት። አሁን የሚሰማሽን ስሜት ሁሉንም እንደማትነግሪኝ አውቃለሁ። Husband for Her የሚል መጽሐፍ አየሁና I will እዚህ ጋር ነኝ እኔ የአሁን ባልሽ ነኝ እና አሁን የሚሰማሽን ስሜት እንድታጋሪ ፈልጋለሁ። ለእኔ አይደለም ለእንትኑ አባቱ ስለሆንኩ አባቷ ስለሆንኩ የሚሰማትን ስሜት ሁሉንም አትነግረኝም። እኔ ኃላፊነት የምወስድላት አካል ስለሆንኩ ትጨነቃለች እንዳልጨነቅ በሚል፣ እኔም ደግሞ ለእሷ እጨነቃለሁ እንዳትጨነቅ በሚል ሁለታችንም ማስክ አደርገናል። እየተያየን አይደለም። አንዳችን ለአንዳችን በማሰብ ይመስለኛል። እኔ የእኔ እንደዛ ነው፣ እሷም እንደዛ ነው። In fact ከዛ ጻፈች diary፣ በ20ም ጻፈች፣ በ21ም ጻፈች ጠዋት ልትሄድ ስትልና ወደ OR እና ከመሄዷ በፊት በ20። ነፍሰ ጡር ሚስት ያላችሁ ወንዶች ሚስቶቻችሁን diary አጽፉ። ሚስቶችም ከሆናችሁ ደግሞ እንዲሁ diary ጻፉ። ስሜታችሁን እንደወረደ first hand ጻፉት። ከዛ ካለፈ በኋላ ታነቡታላችሁ። ለምስጋናም ይጠቅማችኋል። የቱጋም እንደነበራችሁ emotionally ከአይምሯችሁ ስለሚሰወር ለማመስገንም ይጠቅማችኋል እና I recommend you። አይ ጋሼ እየሰራው ነው፣ ችግር የለም። እና ስሜታችሁ ማጋራት መቻል አለባችሁ እያልኩ ነው።
መግለጽ አለባችሁ ምን እንደሚሰማችሁ በወረቀትም ቢሆን። ከዛ በኋላ ታዝባችሁ ትላላችሁ። እኔም በዕለቱ እሷ አትበላም ተባለ። ያው OR ስለምትሰራ አትበላም። ከዛ ተያይዘን ወጣን፣ ቤተክርስቲያን ሄድን። ከዛ አልታወቀባትም እንዳልኩት ቅድም ነርሷ pulse ሷን check ስታደርግ ምን ነው ፈርተሻል እንዲ አለቻት። እስከዛ ሰዓት አዎ ብላ አልተናገረችም። ከዛ ለማረጋጋት ሞከርን። በቃ በሁለቱም ሲሰካ እጇ ላይ እንትኑ እንዲገባ ቻለ። በጣም ብዙ ጊዜ ያስቸግር ነበር ደም ስር ስለሌላት። እግዚአብሔር በብዙ መንገድ ረዳን። የገረመኝ አንዱ ነገር እሱ ነው። Complication የምትባል ነገር የለችም። ሁሉም ነገር የተስተካከለ ሆነላት። ሁሉ ነገር የተስተካከለ ሆነላት፣ እግዚአብሔር ይመስገን። ከዛ እኔ ጸነስኩ እንደማለት ነው። እኔ በወቅቱ ይሄ አባት ቀበቶ ያላላል ምናምን የሚባለው ነገር አይገባኝም ነበር። ግን ለካ በየቦታው ትቀመጣታለህ። እኔ Google Map ልሰራ ምንም አልቀረኝም። የሆስፒታሉ እዛ ጋ እቀመጣለሁ፣ እዛ ጋ እቀመጣለሁ፣ እዛ ጋ እቀመጣለሁ እና በጣም ተጨናነኩ። በአይምሮ ውስጥ ሀሳብ የለም፣ ስሜቴ ግን ተቀያይሯል። እና የሆነ ቀሽምም የሆንኩ መሰለኝ፣ ፈሪ ሆንኩኝ። የእግዚአብሔርን ጥቅስ ለአይምሮ ብሰጠው አልሰማም፣ ዞር በል ከዚህ ያለኝ። በወቅቱ ራሴን ለእንትኑ ለቅቄ ለ fact ኡ ለቅቄ መረጋጋት አልቻልኩም። የሚጠበቅም አይደለም in fact። ግን እግዚአብሔር እያገዘን ነበር፣ እየሰራ ነበር። ምንም ምንም ያለ ምንም complication ደስ የምትል ልጅ አገኘን ማለት ነው። ግን በወቅቱ ጢጢጥ የሚለውን የኮንታቱን ድምፅ የልቤን የሚስቴን የልብ ድምፅ አስመስሎ ያሰማኛል። በቃ መከራዬን አየሁ ማለት ነው። ብዙ ሰው ጋር ደወልኩ። Even ከተኮራረፍን ረጅም ጊዜ የቆየን ወንድሜ ጋር ደውዬ እንደዚህ እየተሰማኝ ነው አልኩት። እሱ ከ4 ወር በፊት ነው ሚስቱ የወለደችው። ከዛ አይዞህ ምናምን ብሎ ትንሽ ሊያበረታኝ ሞከረ። እንባ ይመጣብኛል አይዞህ ማለት ሲጀምር ብቻ ወጥ በወጥ ሆንኩ። አባት የሚጸንሰው ታዲያ እንዴት ነው አትሉኝም? እናት ስትወልድ አባት ይጸንሳል ብያለሁ። ወይም ሴት ስትወልድ ወንድ ይጸንሳል። እኛ emotionally connected አይደለንም ከልጃችን ጋር። እሱ ግን emotionally ብቻ ሳይሆን physically ም connected ነው። ጽንሱ የባለቤታችንን ስሜት እየቀያየረ የምትበላው እንዳይስማማት እያረገ ደም ማነስ እያመጣባት ወገቧን እያሳመማት በየትኛው በኩል መተኛት እንዳለባት እያስመረጣት ብቻ አሪቻዋን አብልቷታል። እና physically connected እና ከዛ emotionally ም connected ናት። ይሄ እንትኑ ነው ምንድን ነው ሆርሞኑ ነው እንላለን። Swing ያደርጋል ፍላጎታቸው፣ ስሜታቸው እነዛ ሁሉ አሉ እና emotionally physically swing አድርጓል፣ ተቋልፈዋል። አብረው ነበሩ። እኛ ሲወለድ ገና መጣ። አሁን ከዛ በኋላ ነው እኛ መጸነስ የምንጀምረው። ልጁን emotionally connect ማድረግ እንጀምራለን። ልጅቷ unlike me ቶሎ ሰለቻለው ምናምን። ከስሟን ልንገራችሁ። እሺ ወንጌል ብለናት ትላንትና ነው ያወጣውላት። ስሙም የመጣልኝ በጸሎት መካከል ነው። አጸናነሷ ልንገራችሁ አጋጣሚ አጸናነሷን አወላለድ ነው የጸነሰችው። መጀመሪያ እኔ ህልም አየሁ። ዳቦ ትኩስ ዳቦ ሰታ እሷ ህልም አየች። ከ pussy ዋ ትላትል ሲወጣ ሁለታችንም ጉግል ስናደርገው ተራ በተራ ነው ያየነው። የኔም የእሷም ልጅ ልጅ ነው። Okay ከዛ የሆነ ቀን ማታ ላይ ልተኛ ስል እኮ ነው 3 ሰዓት ነው 4 ሰዓት ገደማ room ይዘን ቀሰቀሰችኝ። አንተ አንተ ነገ ውስጥ ነው እሺ የምትረጫው መጸነስ እፈልጋለሁ። መች እሺ እዛ ሆነ የዛች ቀን ወር የዛን ቀኑ እኮ ሰርቷል አለች። ገረመን ገረመን። ከዛ ቀኑን calculate ስናደርገው የእሷ የመጀመሪያ ልጇ ሞቷል።
ሁለት ልጅ ነው ያላት። ከዛ በኋላ ሁለቱ አሉ። የመጀመሪያ ልጇ የሞተበት ሳምንት ውስጥ ነው ያለው። እለቱን ይሁን አይሁን አላወቅኩኝም። ስላላጣራሁኝ ቀጥታ አልበላችሁ። ግን መጀመሪያ ስትነግረኝ ግን የሞተው ልጅ እኮ የተወለደበት የሞተበት ቀን ነው የምወልደው፣ አይገርምህም ማለት እና እግዚአብሔር ነው መጥቶ በሉ ጸንሱ፣ አንተም አንቺም ሚናችሁን ትወጡ ብሎ ያለው እና okay ይሄ ገርሞኛል። ከዛ ስም ብንል ብንል ጾታ እናይም ተባብለን ትተነዋል። ብንል ብንል ይመጣል ይወድቃል፣ ይመጣል ይወድቃል። ከዛ ይሄ መከራዬን አየሁ አይደለ እንትኔ ምናምን በወቅቱ እሷን OR ክፍል ልትቀደድ ገብታ ስጨናነቅ ምናምን ጸልያለሁ። ከዛ ብዙም ወንድም ጓደኞቼ ወዳጆቼ OR ክፍል ስትገባ ነግሬያቸው ከመግባታቸው በፊት ኃይለ ልዑልም አንዱ ነው ጸልየናል፣ እሺ ምንም እንዳትፈራ ምናምን በተቻለ መጠን ምናምን ብለውኝ እኚህ ነበር። እና ከዛ ሌሊት ላይ እንቅልፍ እምቢ ብሎኝ፣ ዛሬ ሌሊት ማለት ነው የዛሬ አጥቢያው አሁን ጠዋት ነው። ሌሊት ላይ እንቅልፍ እምቢ ብሎኝ አሰብ አደረኩና እግዚአብሔርን ግን እንዲህ ጉሮሮ ላይ እንቆማለን። ያው ጉሮሮ የሚለውን ቃል ያዙ በቅንፍ ውስጥ ግን እንዲህ በቃ አስጨንቀ ነው በጣም ለምነን ከዛ ከተቀበልን በኋላ without any complication ያው የሚፈለገው ነገር ተሰጥቶን ሴት ብላለች፣ ሴት ብያለሁ፣ ሴት ነው የፈለጉት ዙሪያችን ያሉት። አባቴ እንደ አህያ ነው ያናፋው ማለት ነው ያለው። በቃ ሴት ናት በቃ የመጨረሻ ነው ደስ ያለው ማለት ሁሉም ሰው የሚፈልገውን አግኝቶ complication ምንም ችግሮች ሳይኖሩ ቀርተው ከዛ አላመሰግንም የሆነ ዝም ብዬ ቀለል አድርጌው እንቅልፍ ጭራሽ በሌሎች ጉዳዮች እንጫ በስ በሀሳቤ ተነስቼ መጸለይ ነው። ቆንጆ ጸሎት እየጸለይኩ ስሟ ከች አላለም የምስራች ብሎ ነው የመጣው። ከዛ ልወጣ ስል የምስራች ማለት ወንጌል ነው፣ ወንጌል ማለት እችላለሁ። ከዛ ለረዴ ስነግራት ወዲያው አጸደቀችው። እሷ ሌላኛው room ናት፣ እኔ እዚህኛው ነኝ። እኔ guest room የተኛሁት። ከዛ ስጽፍላት ይሁን በጣም ደስ አለኝ አለች። Okay ከዛ ስሙን ምንም ብዬ ገጠምኩት፣ ወንጌልን በኃይሉ ወንጌልን በኃይሉ ሰብኮ ሙሉጌታ ሆነ። በኃይሉ ሙሉጌታ፣ ወንጌልን በኃይሉ ሰብኮ ሙሉጌታ ሆነ ብዬ ለፈጣሪ ምናምን ማለት ነው። ያው ወንጌል የምስራች ነው እና እንደዛ የሚል ዝም ብሎ ቃላቶችን ማናበብ ስራ ሰራውና ገረመኝ። በቃ ወንጌል ነው መሆን ያለባት የሚለው ላይ እኔም እኩል እሷም ስሜት ሰጠን። ወንጌል የሚለው ቃል ፕሮቴስታንት ከሚለው denomination ውስጥ የሚወጣ ነው። ብዙ ጊዜ ወንጌል ተብሎ ፕሮቴስታንት ያልሆኑ ልታጡ ትችላላችሁ። እኔ ፕሮቴስታንት ብዙም ባላምንም ጴንጤ በሚለው ነገር አምናለሁ እና ወንጌልን በእንደዛ አይነት መንገድ ቢታይልኝ ስሟ ወንጌል መሆኑ የምስራች ሆና እንድትመጣ፣ ያው የምስራቹን የሚያገኝ ነው። አሁን ገና ደረሰ አይደለ? ሰሞኑን እኮ ነው። በዛም ወቅት ስለመጣች የምስራች ናት ብዬ ከ normal የበኃይሉና የረድኤት ልጅ ማለፍ አለበት። አንድ ልጅ ሲመጣ መስዋዕት የምናደርገው ለማህበረሰባችን አንዳች ተስፋ፣ ህይወት፣ ብርታት ምናምን ለምድራችን ለአካባቢያችን የሚሆን መሆን አለበት። ዝም ብሎ አይቻልም። አሁን ባለችው ኢትዮጵያ ደግሞ ብዙ አይቻልም እና ልጃችንን ከዚህ ማህፀን መጸነስ አለብን። ስንጸንሰው እዚህ ውስጥ መሆን አለበት። የኔና የረድኤት የትዳር ህይወት ማጣጣሚያ ሙቀት መጨመሪያ አይደለም አጀንዳው። ለሆነ ከፍ ላለ transcend ለሚያደርግ እያደገና እየተለወጠ በሚሄድ ዓለም ውስጥ ቋሚ ሊሆን የሚችል ነገር ተክሎ የሚያልፍ ስብዕና ግለሰብ ምናምን መፍጠር ነው ዓላማው። ልክ እንደ ልጁ ክርስቶስ እንደዚህ ዘመንን ለሁለት መክፈል የሚችል ስራ መስራት የሚችሉ before ማንዴላ and after ማንዴላ፣ before አቡነ ጴጥሮስ and after አቡነ ጴጥሮስ እያልክ ልታወራለህ እኮ። ትንንሽ እኮ አዲስ ኪዳኖች አሉ፣ ትንንሽ አሉ። Before ሚኒሊክ እና after ሚኒሊክ እንላለን። Before ጊዮርጊስ እና after ጊዮርጊስ ትላለህ። ነበሩ የሆኑ ነገሮች ወድቀውላታል ዓለም፣ የሆኑ ነገሮች ተጨምረውላታል ዓለም ከሆኑ ግለሰቦች መምጣት በኋላ።
ስለዚህ በተቻለ መጠን በዛ ሀሳብ ውስጥ ቢጸነስ ልጅ እላለሁ እና ያንን ጽንስ ግን የሚሰራው በአባት ውስጥ ነው እላለሁ። እናት ስጋዊውንና emotional የሆነውን battle ታግላ ልጁን ወደ physical being አምጥተዋለች። ከዛ በኋላ ግን አባት ደግሞ ስብዕናውን በመስራት ያግዘዋታል። የዓለምንም ይሁን በ devouring mother በኩል በእናቷ በኩል የሚመጡትን ነገሮች እየያዘ በራሷ እንድትሞክር እያደረገ የሆኑ የሆኑ መንገዶች እየጠረገላት ምናምን የሚያስኬዳት መሆን አለበት። አንቺ እያልኩ ማወራው ልጄ ሴት ስለሆነች ነው እና ያንን ነው ያ ነው የቤት ስራዬ። በዋዛ አይደለም የተሰጠኝ ኃላፊነት ትልቅ ነው። መጀመሪያ ረድኤትን ሲሰጡኝ ቤተሰቦቹ ኃላፊነቱ ትልቅ ነው ብዬ በተቻለ መጠን ከኔ የምጠብቀው ነገር እያነሰ ከራሷ ብዙ እንድታገኝ ዓለምን በራሷ እንድታውቅ ለማድረግ ስሞክር ነበር። ያን ያየ ፈጣሪ ደግሞ እኔም ልጄን እሰጥሃለሁ እነ ማነው እነ አየ ልጃቸውን ከሰጡ ብሎኛል እና ትልቅ ተስፋ ነው ለእኔ። ብዙ ስራ ይጠብቀኛል። ወንድ ለምን እንዳልሰጠኝም የተወሰነ ገብቶኛል። መጀመሪያም ጠርጥሬያለሁ። ወንድ ላይ specialization አለ አውቃለሁ። ወንድን ትንሽ ብዙ masculinity ነው። Follower ኦቼ ከ70 ምናምን 80 ምናምን percent ኡ በላይ ወንዶች ናቸው። የሆነ ስሜታዊ የሆኑ ነገሮችን ሳይሆን የሆነ ኃላፊነት የሚጠይቁ ነገሮችን ነው የማወራው በስሜት ቢሆን ክሉ። ስለዚህ more ወንዶች ላይ expertise ካለኝ አሁን ሴቶችን ነው መስራት ያለብን። ሴቶች ላይ ስራ ነው። ልጄ እንግዲህ ሴት ከሆነች ሴቶች assignment አትሰጠንም ትሉኛላችሁ። Group page ኡም ላይ እዚህም ላይ ለሴቶች የሚሆን ነገር አትነግረንም ትላላችሁ። አላላችሁም ግን እንደዛ እጠረጥራለሁ። ወንድ ሁሉ ወንድ ስለሆነ አብዛኛው comment የሚያደርገው ሰው ከዛ የተነሳ ለሴቶች የማስብበት ጊዜ ይሆናል። ግን ሁልጊዜ ማስቡ ወንዶች ኃላፊነት አለባችሁ። ከጨቅላውን ለዓለም ብቁ፣ በዓለም ተፈሪ፣ ዓለም የምትወደው የምትጠነቀቅለት ምናምን አካል እንዲሆን ማድረግ፣ ቤተክርስቲያን ሲሄድ ሆቴል ሲሄድ ምናምን የሆነ አካባቢው የሚረብሽ የሆነ መታየት የማይፈልግ ሕፃን ልጅ እንዳይሆን፣ በጣም እንትን rational ሆኖ ኮስተር ብሎ ሕግ ጠብቆ እንዲንቀሳቀስ አይደለም፣ ግን balance ኡ መጠበቅ አለበት እና ያንን አይነት ነገር መጀመሪያ balance ኡ በውስጣችሁ፣ ከዛ ሚስታችሁ ላይ፣ ከዛ ልጃችሁ ላይ የምታዩት balance መኖር አለበት። Chaos and order ምጣኔው መሰራት አለበት። ይሄ ስርዓትና ቀውስ ተመጥኖ መቅረብ አለበት። በጣም ስርዓት ከሆነ አችክ ነው፣ አዝግ ነው። ምንም ለፈጠራ ለስሜት ቦታ የለውም። በጣም ደግሞ chaos ከሆነ ስሜት ብቻ ይሆንና ስርዓት ያጣል። ያ ደግሞ ጥፋት ነው፣ ያጠፋፋናል። እና እንደዛ አይነት ምጣኔ ከእናንተ ጀምሮ በሚስታችሁ በኩል አልፎ ወደ ልጃችሁ ይሄዳል። ልጃችሁ ላይ ሆነ ማለት print ሆኗል ማለት ነው። አሁን እኔ ልጄ ከእኔ ትበልጣለች። ምን ማለት ነው? እኔ ለእኔ ማድረግ የማልችለው ነገር አለ፣ ለሰው ብቻ ማድረግ የታገልኩትኝ ነገር ያመጣልኝን ውጤት ለእሷ ሰጥቻለሁ። እኔ መጀመሪያ የአብ ልጅ መሆን ይጠበቅብኛል። ከዛ እኔ የአብ ልጅ ስሆን ልጅቱ የእሱ ናት። Still የእኔ ልጅ አይደለችም፣ ግን ኃላፊነት አለብኝ ልጄ ብዬ ልጠራት። ስለዚህ በተዋረድ አለው። መጀመሪያ ልጅ መሆን አለባችሁ ለአብ ማለት ለአባታችሁ፣ ለሰማይ አባታችሁ፣ ለፈጠራችሁ። ከዛ አባት መሆን አለባችሁ ለአካባቢያችሁ፣ ኃላፊነት የሚወስድ ጠንካራ ምናምን ለሚስቱ ለማህበረሰቡ ምናምን ሲሄድ አክታ እየመታ የሚሄድ በዘብጣ ከኋላ ያለው ሰው የማያይለት እንዳያየው ማለት ነው። የሙዝ ልጣጭ አንስቶ የሚጥል፣ ሽንቱ ሲሸራ ሰገራ አፉ ላይ የነካው ሽንት ቤት ከንፈር በሽንቱ አርከፍክፎ የሚያጠፋ፣ መብራት በርቶ ሲያይ የሚያጠፋ፣ ውሃ የሚዘጋ፣ ትንንሽ ኃላፊነቶችን መውሰድ የሚችል ሰው እሱ አባት ሆኗል ማለት ነው። ከዛ ለሁሉም አባት ለፈጣሪ፣ ልጅ ይሆናል። ከዛ በኋላ ልጅ ይሰጠዋል። አሁን ደግሞ አንተ ልጅ ስራ ነው፣ የኔ ልጅ ነህ፣ ይኸው ልጅ ሰጠው፣ ኃላፊነት ነው እናላችሁ። ይሄ process አለ። እናት ግን ጸንሳ ስትወልድ ነው አባት መጸነስ የሚጀምረው። እና አሁን womb ነው ውስጥ የሚገላበጠው። ገና እንዴት ተሰማ አባትነት እንዴት ነው ሲሉኝ I don't know it፣ አላውቀውም እላቸዋለሁ። እና ድንግጥ ይላል። እኔ አላውቀውም ገና መወለዷ ነው ያለው። ደስ የሚል ነገር ቶሎ ስልቹ ነኝ። ወንጌልን አልሰለቸዋትም። ሳያት ደስ ትላለች ምናምን። ረጅም ጊዜ እሷን ይዞ መቀመጥ አይደብረኝም። የሌላ ሰው ልጅ ልሰለች ይችል ይሆናል። By the way ብዙ አታለቅስም። ደስ የምትለው እንቅልፋምም ናት። We'll see። እስቲ connect በደንብ እያደረግን ስንመጣ more አባት ሆኜ ኃላፊነት የምወስድላችሁ አካላት የተሻለ አባት ታገኛላችሁ። የተሻለ ኃላፊነት የሚወስድ፣ ስለ እናንተ የሚታገል ጠንካራ። የለምን የአብል ልጅ ነው ያዝኩት። እስከዛሬ የአብል ልጅ አላውቅም። ልጆቼ እንድትሆኑ ፈቅዳችሁ የመጣችሁ ሰዎችን ብቻ ነው እያስተዳደርኩ ያለሁት እንጂ እንካ ብሎ አብ አልሰጠኝም ልጅ። ስለዚህ የአብል ልጅ ካገኘሁኝ የኔ ኃላፊነት ይጨምራል እና ብዙ ስራ እንደምሰራ አውቃለሁ። እግዚአብሔር ይመስገን ለሁሉም ነገር። ለእናንተም ይሄንን እድል ይስጣችሁ። ግን አስቀድማችሁ ኃላፊነትን መውሰድ ተለማመዱ። ለላይኛው አባት ልጅ ሁኑ። ይደርሳል። ሌላው እግዚአብሔርን አመሰግናለሁ። ደስታችሁ ደስታ ደስታዬ ደስታችሁ የሆነም አካላት እንዲሁ አመሰግናለሁ። ስጦታ ምናምን የላካችሁልኝ ያላችሁ እናንተንም አመሰግናለሁ። በቃ ብዙ ብዙ ተስፋ አለን። በርቱ። ቻው።